ያው እኔ ብቻዬንም ሰርቼ ነገ የተሻለ ነገር ለማድረግ።
ቆይ ግን ሰለቸው እንዴ?
አይ አይደለም፣ እንደዛ ለማለት ፈልጌ አይደለም።
አይ ይመስላል።
ሰላም ቤተሰቦች፣ እንደምን ቆያችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ ሜሪን ቀጥሬያታለሁ፣ ስለ አንዳንድ ነገሮች ማውራት ስላለብን ማለት ነው። ትመጣለች። እንግዲህ ከዚህ ቀደም እንደምታውቁት እዚህ አልነበረችም። ሌላ ቦታ በስደት ብዙ ሀገር አቋርጣ ነው የመጣችው እና እዛ ያለው ነገር ጥሩ ስላልነበረ ወደዚህ መጣለች። እዚህ ከመጣች በኋላ ደግሞ ስራ ያስፈልጋታል፣ ግዴታ ስራ መስራት አለባት። ከዛ ጋር በተገናኘ አንዳንድ ነገሮችን ማውራት አለብን ብዬ ስላሰብኩ ነው። ያው ዝም ብላ መቀመጧ እንዲከፋት ያደርጋታል። ስራ እንደምትወድም ስለማቅ ማለት ነው። እና አሁን ጠርቻታለሁ፣ እየመጣች ነው። አወራታለሁ እስቲ ምን እንደምትል። እኔም ያሰብኩት ስራ አለ። ፈቃደኛ ከሆነች ትሰራለች፣ ካልሆነ ሌላም ስራ እንፈልጋለን ማለት ነው። እንግዲህ እስክትመጣ አብራችሁን ቆዩ። ስትመጣ ደግሞ በጣም የምትወደው ነገር አለ። በጣም የምትወደው ነገር አበባ በጣም ነው የምትወደው እና እሰጣታለሁ ማለት ነው። እደብቅና ስትመጣ ነው የምሰጣት። አብራችሁን ቆዩ። መልካም ጊዜ። እሺ፣ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰቡን እንግዲህ ለብዙ እንዲደርስ share እያደረጋችሁ like በማድረግ ተባበሩን። ያው ጀማሪም ስለሆንን ማለት ነው። እየመጣች ነው። ያው እኔ ብቻ ነኝ እንደዛ ማስበው፣ ሰው ስራ ከሌለው በጣም እንደሚከፋው አድርጌ ነው ማስበው፣ እኔ ስለሚከፋኝ ማለት ነው። እና ስራ ያስፈልጋታል፣ መስራት አለባት ብዬ ስለማስብ ማለት ነው። ስራ እሷም በጣም ነው የምትወደው፣ ታታሪ ነች። ከዚህ በፊት እዚህ ባለውም ስለማውቃት ማለት ነው። እና ከዛ ብዙ ነገሮችን አሳልፋ ነው የመጣችው። እዚህ ከመጣች በኋላ ደግሞ የተሻለ ነገን የተሻለ ኑሮ እንድትኖር እፈልጋለሁ። ከዛ አንዳንድ በስራ ዙሪያ አወራታለሁ። እኔ ያሰብኩትን ስራ እሺ የምትለኝ ከሆነ ትሰራለች፣ ካልሆነ ደግሞ ሌላም የስራ option ኦችን እንመርጣለን ማለት ነው። እስቲ ቆይታብኛለች፣ ቢሆንም እየጠበቅኳት ነው።
አይን ያረፈብሽ ዘንካታ የምትናፍቂን ጧት ማታ፣ እስቲ ጎራ በይ የልብ ወዳጄ፣ አሃ ጠብቅሻለው ቆሜ ከደጄ።
እንኳን ደህና መጣሽ።
የደስታ ምንጭ ነሽ የፍቅር አቻዬ፣ ጭንቀት ይከበኛል ስሆን ለብቻዬ።
እዚህ ጋር ቁጭ በይ። ደህና ነሽ? እኔ እኮ ስትናፍቂኝ ጊዜ
ደግሞ ዛሬ ካሜራ ነው እዛ ጋር። ኧረ ሰው ጨምሮ።
ማን ነው ለአንቺ ብቻ ካሜራ ይሰጣል? እንግዲህ እኔም ዛሬ ካሜራ ይዤ ነው የመጣሁት።
ደስ ይላል። ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ?
እንግዲህ ስጠብቃት ብቆይም እንግዲህ እነሱም ምስክር ናቸው ምን ያክል እንደቆየው። ቢሆንም መታለች።
አዎ መጥቻለሁ።
እሺ እንኳን ደህና መጣሽ። ደግሞ የሆነ ነገር እኮ የሆነ ነገር እኮ ይዤልሽ መጥቻለሁ።
ደህና ቆየክ። አትቀልድ።
ምን አድርጌ ላሳይሽ? እሺ።
ምንድን ነው?
ዓይንሽን ጨፍኝ።
አትቀልድ። ቀልድ ጨምራል።
መፍትሄ አይደለም። አዎ፣ ዓይንሽን ጨፍኝ። ጨፍኝ ጨፍኝ።
ኧረ ተው።
አለ አይሆንም፣ አይሆንም፣ እንደዚህ አይሆንም። ዓይንሽን ጨፍኝ።
እሺ እኔ አምላኬ ምን ነገር ነው? እሺ።
እሺ።
ልገልጥ ነው።
ኧረ እስቲ ግለጭ ግለጭ ግለጭ።
ለእኔ ነው።
አዋ ለአንቺ ያልሆነ አበባ ደግሞ ቁጭ በይ ቁጭ በይ።
ኦ አመሰግናለሁ።
ኧረ ተው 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 ግን አለሁ።
ደህና ነሽ?
እንዴት ነህ?
አለሁልሽ። ምን እንዳሰብኩ ታውቂያለሽ?
ቆይ አንዴ። አቦ ሲያምር።
አንቺ ደግሞ ቁም ነገር ሳወራ መሀል ላይ ደግሞ
እሺ። አይ ግን ወድጄዋለሁ። ኦ ደግሞ ጠረኑ
እንዴት ነው ግን ስራ አጥነት?
ምንም አይልም። ምን ነው?
አይ ጨነቀኝ። እኔ ማለት ከመጣሽ ጀምሮ ያለውን ስራ እስካሁን አላገኘሽም እና ስራ ነገር ብትጀምሪ ቤት መቀመጥም ከሚደብርሽ ስራ ብትጀምሪ የሚለውን ነው ያሰብኩት። ደግሞ ሁለታችንም መስራት ስላለብን ነው ነገን የተሻለ ለማድረግ ስራ ብትጀምሪ የተሻለ ነው። ያው ዝም ብለሽ ቁጭም ከምትይ እጅሽ ላይ ያለውንም ነገር ዝም ብሎ መጨረስ ስለሚሆን ያው እኔ ብቻዬንም ሰርቼ ነገ የተሻለ ነገር ለማድረግ።
ቆይ ግን ሰለቸውክ እንዴ?
አይ አይደለም፣ እንደዛ ለማለት ፈልጌ አይደለም።
አይ ይመስላል።
ኧረ በጭራሽ። አንቺ ደግሞ እንዴት ነው የምታስቢው? እንደዛ እኮ አስቤ አይደለም። ማለት ዝም ብለሽ ቤት ስትቀመጪ ይደብርሻል በሚል ነው። ከዛ ውጪ ደግሞ ያው ስንፍና ነው ቤት ዝም ብሎ መቀመጥ።
እኔ ቤት መቀመጡን ፈልጌ ይመስልሃል? ከአንተ ጋር ጊዜ ማሳለፍ ፈልጌ እኮ ነው። ለምንድን ነው እንደዚህ የምትለኝ? ቆይ
አይደለም እኮ አልተረዳሽኝም።
ቆይ ሰለቸውክ ማለት ነው።
ተነጋግረን እኮ መግባባት እንችላለን ሳትናደጂ። እሱ አይደለም ሀሳቤ። ሀሳቤ ስራ እንድትሰሪ ማለት ቤት ቁጭ ብለሽ እኮ ከመጣሽ ጀምሮ እዛ ያለውን ነገር እንድትረሽም ጭምር እዚህ ስራ ነገር መስራት አለብሽ። ትጨናነቂያለሽ፣ ደብሮኛል ምናምን ትያለሽ ከመጣሽ ጀምሮ።
እሺ ተስማምቻለሁ።
አይደለማ ተናደሽ አይደለማ መስማማትሽንም።
አልተናደድኩም። አይ እኔ ግን
አይደለም ማለት እኔ እኮ የምትፈልጊውን ነገር አሁን ላይ አቅሜ የቻለውን ነገር አደርግልሻለሁ። እሱ ብቻ ሳይሆን ራስሽን እንድትችይ እዚህ ደግሞ የተሻለ ነገር እንድታረጊ ስራ ያስፈልግሻል። ስራ እንድትሰሪ ስለምፈልግ ብቻ ነው።
እሺ ተስማምቻለሁ።
እንደዚህ አይደለማ የምትስማሚው። እነዚህ አይደለማ መስማማት።
ኧረ እየደበደበኝ ነው ቤተሰቦቼ።
ኧረ አይደለም አይደለም፣ አንቺንማ ደብድቤ የት አባቴ ይገባል። እዛ አይደለም ያው ቁጭ ብለሽ ከምትደበሪ በሚል ነው።
አይ ግን
አንዳንድ ስራዎችን እኔም እፈልጋለሁ። ያው ይሆንሽ ፍላጎት አለሽ አላቅም፣ ግን ያው ያገኘሁትም ስራ አለ የሚሆንሽ ከሆነ ከዛ ውጪ ደግሞ ያሰብሽውም ስራ ካለ።
አዎ አለ ስራ፣ ያሰብኩት ስራ አለ። So በዚህ 3 ቀን ውስጥ ምናምን እሰራለሁ።
ስራ ትጀምሪያለሽ? እና ይሄን ስላልነገርሽኝ እኮ ነው ጨንቆኝ እኮ ነው ያወራሁሽ።
አንተ ግን ያው ቾክ አለ። እኔ ግን በቃ just አለ አይደል surprise ላደርግ ነበረ፣ ግን በቃ እኔም ደግሞ ሰለቸት መሰለኝ እንዲሄድ ወደ ስራ ፈልጓል።
አይደለማ። በጭራሽ በጭራሽ ነገረኛ እየሆነች ነው ቤተሰብ።
በቃ everything ከእሱ ጋር ስለመሆን በቃ I don't know።
አይደለም ያው እኔም ስራ መስራት ስላለብኝ ስራ እሄዳለሁ። ከዛ ውጪ ደግሞ እሷም ዝም ብላ ቁጭ ከምትል ስራ ብትሰራ የተሻለ ነውና ስራ እንድትሰራ ስለፈለኩ ነው። ምን አይነት ስራ እንዳገኘሁልሽ ታውቂያለሽ?
እሺ አባቴ።
ከተማ ጽዳት።
እኔ ስራ አከብራለሁ። እሺ።
አዎ አንድ ነገር ብታወሪ ነበር።
አይ respect።
አዎ ስራ እንድትሰሪ።
አብረን ነው ግን የምንሰራው ከእሱ ጋር ለሁለት ነው እሱ ስራ።
እንግዲህ ቤተሰቦቼ የኔን ስራ የሚያውቁም ማያውቁም ሊኖሩ ስለሚችሉ እኔ እንግዲህ እኔ እንደውም የማስታወቂያ ባለሙያ ነኝ።
Guys አይ እኔ ከእሱ ጋር ነው መስራት የምፈልገው።
ምንም አይነት ስራ ስሪ፣ የከተማ ጽዳትም ሆነ ምንም ስሪ፣ እኔ አስታውቅልሻለሁ።
እና እኔሳ?
ይሄ ድምጽ ማስታወቂያ መስራት የምንችል ሰዎች ነን። ይሄን እወቂ መጀመሪያ።
ወይኔ አዎ ኮራሁበት። የኔ ባትሆን ይቆጨኝ ነበር።
ግድ ነው ግድ ነው።
ፍኪልኛ የኔ ብርሃን የኔ መብራት፣ ነይልኛ የኔ ጸዳል የኔ ኩራት። መሸት ሲል ይጨንቀኛል እፈራለው፣ ስትኖሪልኝ ደስ ይለኛል እደፍራለው። ፍኪልኛ የኔ ብርሃን የኔ መብራት ነይልኛ የኔ ጸዳል የኔ ኩራት።
ቤተሰቦቼ እንግዲህ ተንኮል አትስሪ እንዲህ እንዲያ እያለን እንቆያለን። ያው ቤት መቀመጧ ስለጨነቀኝ ነው ስለ ስራ ያነሳሁት። ስራ መስራት ደግሞ ያስከብራል እንጂ ምንም የትኛውንም አይነት ስራ ከሆነ ማለት ነው።
አዎ፣ እኔም ስራ በጣም ነው የምወደው። እንደውም ያለ ስራ ይጨንቀኛል። By the way so ስለመጣሁኝ ትንሽ ጥሩ mood ላይ ስላልነበርኩኝ ራሴን support ማድረግ ስለፈለኩ ነው እንጂ ስራ ጀምራለሁ። እንደውም ትንሽ ቀን።
ለዚህ ሞራል ጠጪ ጠጪ።
እሺ።
ለሞራሉ ነው፣ ስራ ለመጀመሪያ ያላትን ሞራል
Cheers ደግሞ በጁስ።
ኧረ በህግ አምላክ ዝም ብለሽ ጠጪ። ቤተሰቦች አብራችሁን ስለቆያችሁ እናመሰግናለን። እንግዲህ ዛሬ prank ም አይደለም፣ ሌላ ያው ለየት ያለ ቪዲዮ አይደለም ይዘን የመጣ ነው። እንግዲህ ቁም ነገር እናውራ በሚል ነው እና ቀጣይ የሚያዝናኑ የሚያስተምሩ ነገሮችን ይዘን እንመጣለን። እስካሁን ከኛ ጋር ቆይታ ስላደረጋችሁ እናመሰግናለን። ቤተሰቦቼ እኛን ብላችሁ ይሄን ያክል ስለቆያችሁ እውነት ከልብ እናመሰግናለን።
እናመሰግናለን። እኔ ደግሞ ማለት የምፈልገው ነገር አለና ይሄ እንዴት ነው ጨምሯል guys፣ ካሜራ አልፈልግም ምናምን እያለ ነበረና ዛሬ ጭራሽ ካሜራ ይዞ ነው የጠበቀኝ። በዚህ ቀጥልበት፣ በዚህ ቀጥልበትና እንግዲህ ቤተሰቦቼ እያያችሁ ነው።
በአንቺ ወጥቼ ከእሷ ተምሬ ነው።
እንግዲህ እሱም ለምዷል በቃ በደንብ ካሜራውን። እኔም እንግዲህ
መጀመሪያም ለማዳ ነች።
ኧረ አይደለውም፣ አይደለውም፣ አይደለውም።
ካሜራ ትወዳለች።
እና ቤተሰቦቼ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እንግዲህ ለዚህ ቤት አዲስ የሆናችሁት ሁላችሁም subscribe አድርጉ። ቤታችን በጣም ነው የምንወዳችሁ። Bye።
እንወዳችኋለን። ቀጣይ ቪዲዮ ላይ እስክንገናኝ ቸር ያቆየን። እናመሰግናለን።